በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ኃይል ቀሲስ ኃይለ ማርያም ደሴ የደብራችን አስተዳዳሪ፣ ክቡር አባታችን ቆሞስ አባ ገብረ እግዚአብሔር የደብራችን ስብከተ ወንጌል ኃላፊ፣ መምህራችን መጋቤ ሐዲስ መምህር ጸዳሉ የደብራችን ስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ በተቀደሰ ስፍራ የተሰበሰባችሁ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የወልደ ነጎድጓድ የቅዱስ ዮሐንስ የነፍስ ወዳጆች፣ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። እግዚአብሔር አምላካችን በቸርነቱ ከያለንበት ሰብስቦ በእናቱ ደጅ ለድነት ለንስሐት ለበረከት የጠራን ልዑል እግዚአብሔር አምላካችን ከእናቱ ከድንግል ማርያም ጋር ክብር ምስጋና ይድረሳቸው። ዛሬ ጥር ስንት ቀን ነው? ጥር 4 ቀን። በዚህች ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምናስባቸው የምናስታውሳቸው ቅዱሳን አሉ። ይልቁንም ከነዛ ውስጥ ደግሞ ዛሬ ጥር 4 ቀን ከዚህ ስጋዊ ሞት የተሰወረ ሐዋርያ አለ። እሱን አስታውሰን አንስተን ጥቂት ስለሱ እንነጋገርና ወደ ቀጣይ መርሃ ግብራችን እንሄዳለን። እግዚአብሔር አምላካችን ሁላችንንም በቸርነቱ አይለየን። በዚህ በማቴዎስ ወንጌል በምዕራፍ 16 ቁጥር 28 ላይ እዚህ ከቆሙት በሉ እስኪ፣ እዚህ ከቆሙት ሞትን የማይቀምሱ አንዳንድ አሉ። ይህንን የተናገረው ለስም አጠራሩ ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እዚህ ከቆሙት ሞትን የማይቀምሱ አንዳንድ አሉ ብሎ ተናግሯል። ሞትን የማይቀምስ ሰው አለ? የማይሞት ሰው አለ? የለም። ሁላችንም ሰንባች ነን ወይስ ሟች ነን? ምነው ዝም አላችሁ? ሞት ሲነሳ ትፈራላችሁ። ሞት ሲነሳ ትንቀጠቀጣላችሁ። ሁላችንም ስለማይታወቀን እንጂ ሞትን በአናታችን በትከሻችን ተሸክመን ነው የምንዞረው። አንድ ቀን እግዚአብሔር አምላክ ከሰማይ ኑ ብሎ ሲጠራን ትዳራችንን፣ ልጆቻችንን፣ ስራችንን፣ እቅዳችንን፣ ሕይወታችንን ትተን በሞት ተገፍተን ሳንወድ በግድ እግዚአብሔር ጋር እንሄዳለን። ሰው ሰንባች አይደለም፣ ሟች ነው። ሁላችንም የምንሞት ሳይሆን የምንሰነብት ነው የሚመስለን። ለዚህም ነው ብዙዎቻችን ንስሐ የማንገባው። ለዚህ ነው ብዙዎቻችን ቅዱስ ቁርባን የማንቀበለው። ብዙዎቻችን እንሞታለን ሳይሆን እንኖራለን ብለን ነው የምናስበው። ሁሉም ሰው እባካችሁ ንስሐ ግቡ ሲባሉ አንድ የሚናገሩት ቋንቋ አለ። እባካችሁ ቅዱስ ቁርባን ተቀበሉ ሲባሉ አንድ የሚመልሱት ነገር አለ። ገና ነኝ። ይሄ ነው አደለ ቋንቋችን? ንስሐ ግቡ ገና ነኝ። ቅዱስ ቁርባን ተቀበሉ ገና ነኝ። እባካችሁ ቤተ ክርስቲያን መጥታችሁ በክብር ተሸለሙ፣ ጸጋ መለኮት አግኙ፣ ዘላለማዊ ሕይወት የምትወርሱበትን ገነት መንግሥተ ሰማያት የምትገቡበትን ከቅዱሳን ጋር ተደምራችሁ በክብር የምትኖሩበትን ቅዱስ ሥጋውን ተቀበሉ ክቡር ደሙንም ጠጡ ስንባል ገና ነኝ፣ ብዙ ነገር አለኝ እንላለን። በዚህ የተነሳ ብዙዎች ገና ነኝ እያሉ ገና መሆናችንን የማያውቀው የታዘዘው መልአከ ሞት እየመጣ ይወስደናል። ሥጋው ደሙ ተቀበሉ ስንባል ገና ነኝ ስንል እንኳን ለቅዱስ ቁርባን ለንስሐ ሳንበቃ በሞት የምንወሰድ በጣም ብዙ ሰዎች አለን። ለአንድ ሰው ሞት አይቀርለትም። በቤተ ክርስቲያናችን ሁለት አይነት ሞት አለ። ስንት አይነት ሞት አለ አልኳችሁ? ሁለት አይነት ሞትና የሞት ሞት። ምን አልኳችሁ? ሞትና የሞት ሞት። አንድ ክርስቲያን ወይ ሞት ወይ ደግሞ የሞት ሞት ይጠብቀዋል። የሞት ሞት ማለት ንስሐ ሳንገባ ቅዱስ ቁርባን ሳንቀበል የምንሞተው ሞት ነው። ይሄ ራሱ ሁለት ሞት ነው።
የመጀመሪያው በስጋችን እንሞታለን። ሁለተኛ ደግሞ በነፍሳችን እግዚአብሔር ፊት ተፈርዶብን ሲኦል እንገባለን። እሱ ደግሞ ራሱን የቻለ የነፍስ ሞት ነው። እግዚአብሔር አምላክ ከሞት ሞት ይሰውረን። ነገር ግን ንስሐ ከገባን፣ ቅዱስ ቁርባን ከተቀበልን አይቀርምና በስጋ እንሞታለን። ሞት ሞትን ለፈጠረው ለመድኃኔ ዓለም አልቀረም። ሞት የሞት መድኃኒት ለሆነችው ለድንግል ማርያም አልቀረም። ሞት አይደለም ለኛ በእውነት ለሰማይ ለምድር የከበዱ ለቅዱሳን አባቶቻችን እናቶቻችን አልቀረም። አንዳንዶቹ እኔ እንዴት እሞታለሁ ብለው ጌታችንን የጠየቁም የተከራከሩም አሉ። ለምሳሌ ታስታውሳላችሁ፣ አባታችን አቡነ ገብረ መንፈስ ቅዱስ በዚህ ምድር እንደ መላእክት ነበር የኖሩት። አይበሉም፣ አይጠጡም። የሚበሉት የሚጠጡት ወይም ደግሞ ምግባቸው የእግዚአብሔር ምስጋና ነበረ። በዚህ ምድር እየኖሩ እንደ መላእክት ከብረው ነበር የሚኖሩት። ለዛውም እድሜ ጠግበው 562 ዓመት ኖረው በመጨረሻ መጋቢት 5 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ ዓለም ድካም ሊያሳርፋቸው በሞት ሊወስዳቸው ሲመጣ ጌታችን መድኃኒታችን ኢየሱስ ክርስቶስን ጌታዬ ሆይ፣ እኔ ከእናቴ ማፀን ጀምሮ መርጠኸኝ እንደ መላእክት አድርገኸኝ ሳልበላ ሳልጠጣ ይሄን ሁሉ ዓመት በዚህ ምድር ኖሬ እኔ እንዴት እሞታለሁ ብለው ጠይቀው ነበረ። ያንተ ሞት በሲኦል ለሚሰቃዩት ሕይወት ነው፣ ሞት ለእኔም አልቀረም፣ ነገር ግን ያንተ ሞት ሳይሆን ሕይወት ነው ብሎ ጌታችን ብዙ ቃል ኪዳን ገብቶላቸው እንደ እንቅልፍ ባለ ሸለብታ ነፍሳቸውን ከስጋቸው ለይቷል። ወደድንም ጠላንም በስጋችን ውስጥ ያለችው ነፍሳችን ከስጋችን ትለያለች። አንድ ሰው እንደነገርኳችሁ ንስሐ ከገባ፣ ቅዱስ ስጋውን ክቡር ደሙን ከተቀበለ ይሄ ሰው ሞተ ቢባል እንኳን ሞት አይደለም። ንስሐ የገባ ሰው፣ ቅዱስ ቁርባን የተቀበለ ሰው ሞተ ሳይሆን አረፈ ነው የሚባለው። ሞተ ሳይሆን ሀገር ቀየረ ነው የሚባለው። ሞተ ሳይሆን የተሻለ ሀገር ነው የሄደው። ሞተ ሳይሆን ከጊዜያዊ ወደ ዘላለማዊ ሕይወት ሄደ ነው የሚባለው። እግዚአብሔር አምላክ ይህንን ሕይወት ለሁላችንም ይስጠን። ወደ ትምህርቱ ልመለስና ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ ከቆሙት ሞትን የማይቀምሱ አንዳንድ አሉ ብሎ የተናገረው በዛሬው ዕለት ከሞት ፊት የተሰወረው ለወልደ ነጎድጓድ ለቅዱስ ዮሐንስ ነው። እንደምታስታውሱት ወልደ ነጎድጓድ ቅዱስ ዮሐንስ በጣም የረሳ ነው፣ የዘነጋ ነው። ግን ደግሞ ለቤተ ክርስቲያን ለእኛም እጅግ በጣም ባለውለታ የሆነ ታላቅ ቅዱስ ሐዋርያ ነው። ወልደ ነጎድጓድ ቅዱስ ዮሐንስ ከ12ቱ ሐዋርያት አንዱ ነው። አባቱ ዘብዴዎስ ይባላል። እናቱ ደግሞ ማርያም ባውፋሊያ ትባላለች። የተወለደው በገሊላ አውራጃ አካባቢ ነው፣ በቤተ ሳይዳ። ወልደ ነጎድጓድ ቅዱስ ዮሐንስ ገና በልጅነቱ ገና በወጣትነቱ ጌታችን መድኃኒታችን ኢየሱስ ክርስቶስን የተከተለ ታላቅ አባት ነው። ከሐዋርያት ወጣትም ወይም ደግሞ በወጣትነት እስከ ሽምግልናው ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስን አገልግሏል። ሲጠራ ወጣት ነው። በመጨረሻ ደግሞ ሲሰወር ደግሞ አዛውንት ነው። ወልደ ነጎድጓድ ቅዱስ ዮሐንስ እጅግ በጣም የምንወደው የምናከብረው ነው። በምን ዕድሜው ነው ጌታችንን ተከተለው ያልኳችሁ? በልጅነቱ በወጣትነቱ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የጠራው። ከአባቱ ከዘብዴዎስ ጋር ከወንድሙ ከያዕቆብ ጋር አሳ በሚያጠምድበት እነሆ ጌታ ሲጠራው በወንጌል መረብነት ነፍሳትን ታጠምዳለህ፣ እነሆ ከዛሬ ጀምሮ አሳ ማጥመድ ይቅርብ ብሎ ጠርቶታል። ለወንጌል አገልግሎት ደግሞ ለይቶታል። ብዙ ጊዜ ወልደ ነጎድጓድ ቅዱስ ዮሐንስን ስናስብ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስቅለት አብረን እናስባለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ሰዓት ከ12ቱ ሐዋርያት 11ዱ ሲሸሹ፣ ነገር ግን ወልደ ነጎድጓድ ቅዱስ ዮሐንስ የጌታ ሞት የኔ ሞት ነው፣ የጌታ መከራ የኔ መከራ ነው ብሎ በሱ የመጣ ሞት በኔ ይምጣብኝ፣ በሱ የመጣው መከራ በኔ ይድረስብኝ ይምጣብኝ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን እስከ ቀራንዮ እስከ እግረ መስቀሉ እስከ ሞቱ ድረስ ተከትሎታል። ዛሬ እኛ ጌታችንን እስከ ቀራንዮ እንከተለዋለን። ዛሬ ፈተና መከራ ቢመጣብን በእውነት ክርስትናችንን እናጸናለን። ዛሬ ፈተና መከራ ቢመጣብን በእውነት ጌታችን ይሄንን ሁሉ ፈተና ያሳልኛል፣ ብሞትም ለሱ ነው ብኖርም ለሱ ነው ብለን ፈተናውን መከራውን ተቋቁመን እንኖራለን? ጥያቄውን ለእናንተ ተዋለሁ። ወልደ ነጎድጓድ ቅዱስ ዮሐንስ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ ስቅለቱ እስከ ሞቱ ድረስ ነው የተከተለው። በመከተሉ ደግሞ አንድ ነገር አትርፏል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሰው ሕሊና በመላእክት ልቦና ሊታሰብ የማይችለውን መከራ በተቀበለበት ሰዓት፣ ማንም በሌለበት ሰዓት ወልደ ነጎድጓድ ቅዱስ ዮሐንስ እስከ እግረ መስቀሉ ጌታችንን በመከተሉ እመቤታችን ድንግል ማርያምን አገኛት። ማንን አገኛት? ማንን አገኛት? እመቤታችን ድንግል ማርያምን አገኛት። በዚህ በዮሐንስ ወንጌል በምዕራፍ 19 ቁጥር 26 እስከ 27 ላይ ኢየሱስም እናቱን ይወደው የነበረውን ደቀ መዝሙሩን ባጠገቡ ቆሞ ባየ ጊዜ እናቱን እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩንም እናትህ እነኋት አለው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ በሞት አፋፍ በነበረበት ሰዓት እስከ መከራ፣ እስከ ፈተና፣ እስከ ሞት ስለተከተለው የሚሰጠው ነገር ቢኖር እናቱን ድንግል ማርያምን ነው። ዮሐንስ እስከ ሞት ጌታችንን ሲከተል እናቱን ድንግል ማርያምን አገኛት። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተንጠልጥሎ ጎንበስ ብሎ ሲመለከት አብሮት የነበሩት፣ አብሮት ያገለገሉት፣ አብሮት የጠጡት፣ ከታምራት ሁሉ የተካፈሉት አንድም ሐዋርያ የነበረ የለም። ነገር ግን ዞር ሲል ወልደ ነጎድጓድ ቅዱስ ዮሐንስ ከእግረ መስቀሉ ከእናቱ ከድንግል ማርያም ጋር ቆሞ አየ። በዚህ ሰዓት እነሆ እናት ብሎ ድንግል ማርያምን ሸለመው። ማንን ሸለመው? ድንግል ማርያምን። ጌታችንን የሚከተሉ ማንን ያገኛሉ? ድንግል ማርያምን። ጌታችንን የሚከተሉ ማንን ይሸለማሉ? ድንግል ማርያምን። እመቤታችን ባለችበት ልጇ መድኃኔ ዓለም አለ። ልጇ መድኃኔ ዓለም ባለበት እናታችን ድንግል ማርያም አለች። አንድ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስን ሲከተል የሚሸለመው የሚሰጠው ድንግል ማርያም ናት። በነገራችን ላይ አንዳንድ ሰው እናታችን ድንግል ማርያምን እናቴ ብሎ ለመጥራት የሚጨነቅ፣ የሚሳቀቅ፣ የሚያፍር ሰው አለ። አሁን በእውነት እመቤታችን የአምላክ እናት ሆና የእኛ እናት ብትሆን በእውነት እንደው አትበዛብንም እንዴ? በእውነት ይገባናል። የአምላክ እናት ተብላ የእኛ እናት ስትሆን እንዴት አይነት መታደል ነው! ወልደ ነጎድጓድ ቅዱስ ዮሐንስ ጌታን በመከተሉ ያተረፈው ድንግል ማርያምን ነው። ድንግል ማርያምን ብቻ አይደለም፣ ብዙ ጸጋ በረከት አግኝቷል። ነገር ግን ወልደ ነጎድጓድ ቅዱስ ዮሐንስ እመቤታችንን በዛ በጭንቅ በሐዘን ሰዓት በአደራነት ከተቀበላት በኋላ እናቴ ሆይ ነይ ብሎ ከኢየሩሳሌም ዛሬ ታናሿ እስያ ተብላ ቀድሞ የምትጠራው አሁን ደግሞ ቱርክ ወደ ሆነችው ወደ ሀገረ ስብከቱ እመቤታችንን ይዟት ሄደ። የዛን ሰዓት አውሮፕላን የለም። የዛን ሰዓት ሰዎች ሁሉ የሚሄዱት ወይ በፈረስ ነው ወይ በመርከብ ነው አሊያም ደግሞ በእግር ነው። ነገር ግን ወልደ ነጎድጓድ ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ከሞተ በኋላ እናታችን ድንግል ማርያም እንዳታዝን እንዳትተክዝ፣ በእርግጥ ልጇ መድኃኔ ዓለምን ባይተካ እሱ ልጅ ሆኗት እመቤታችንን ይዟት ወደ ኤፌሶን ሄደ። በዛም የሚኖርበት ቤት ነበረውና እመቤታችንን በዛ አስቀምጦ ለ15 ዓመት ጎንበስ ቀና እያለ እመቤታችንን እየታዘዛት እያገለገላት ኖረ። እንዴት አይነት መታደል ነው! ከእመቤታችን ጋር በአንድ ቤት ውስጥ አብሮ ለ15 ዓመት ኖሩ። መቼም ሳይገባኝ ለማየት እድሉ ነበረኝ። ከአንድም ሁለት ሶስቴ ሄጃለሁ። ይገርማችኋል። ዛሬ ወልደ ነጎድጓድ ቅዱስ ዮሐንስ ሀገረ ስብከቱ ወይም ደግሞ መቀመጫው የሆነችው ኤፌሶን ዛሬ የምትገኘው ቱርክ ውስጥ ነው። ሁላችንም ቱርክን ስናስብ አንድ የሚመጣልን ሀሳብ አለ። ቱርክ ሲባል ክርስትና ወይስ እስልምና ነው ትዝ የሚላችሁ? እስልምና። ቀድሞ የክርስቲያን ደሴት የሆነች ሀገር ናት። እነ ቅዱስ ዮሐንስ አፈወርቅ የሰበኩባት፣ ብዙ ቅዱሳን አባቶቻችን የተገኙባት ታውቃላችሁ፣ ታስታውሳላችሁ። ቅዱስ ገብረ ክርስቶስን መቼም የሚረሳ ሰው የለም። አባቱ የቱርክ ንጉሥ ነበረ። ብዙ ቅዱሳን ነበሩባት። ብዙ ቅዱሳን አባቶቻችን እዛ ሀገር ወንጌል አስተምረዋል። ነገር ግን ያቺ ሀገር ዛሬ ሰልማለች፣ ክርስትናዋን አጥታለች። ዛሬ ቱርክ የምትታሰበው በክርስትና ሳይሆን በእስልምና ነው። እነ ወልደ ነጎድጓድ ቅዱስ ዮሐንስን የመሰሉ ቅዱሳን አባቶቻችን ሀገረ ስብከታቸው እዛ ነበረ። ይገርማችኋል። ወልደ ነጎድጓድ ቅዱስ ዮሐንስ ከእመቤታችን ጋር የኖረበትን ቤት አይቼዋለሁ። እንዴት እንደሚያሳዝን አንድም ደግሞ እንዴት ደስ እንደሚል። ቤቱ ውስጡ ሁለት ክፍል ነው ያለው።
አንደኛውን ክፍል እመቤታችን ትኖርበታለች፣ ትጸልይበታለች። አንደኛውን ደግሞ ወልደ ነጎድጓድ ቅዱስ ዮሐንስ ይጸልይበታል፣ ይኖርበታል። ጠዋት ይወጣል፣ ወንጌል ያስተምራል፣ ማታ ይመለሳል። እመቤታችን ግን ለ15 ዓመት በብሕትውና እንደ መላእክት ሆና በዛ ቤት ቅዱስ ቅዱስ እያለች ልጇን እያመሰገነች፣ ልጇ እየጎበኟት፣ መላእክት እያረጋጓት፣ ቅዱሳን አባቶቻችን እናቶቻችን አይዞሽ እያሏት በዛ ኖራለች። ወልደ ነጎድጓድ ቅዱስ ዮሐንስ ከእመቤታችን ጋር በዛ ኖሯል። ወልደ ነጎድጓድ ቅዱስ ዮሐንስን ስናነሳ አንድ የምናነሳው ነገር አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ በኋላ ወልደ ነጎድጓድ ቅዱስ ዮሐንስ አይሁድ በግፍ ጌታችን ላይ ያደረሱበትን መከራ፣ ድብደባ፣ በጥፊ መምታታቸውን እረ ስንቱን ልንገራችሁ። እጅግ በጣም ከባድ መከራ ሲቀበል በዓይኑ አይቷል። ያንን ስቃይ መከራ ካየ በኋላ ሰውን ለማዳን ዓለምን ለማዳን መጥቶ እንዴት ይህን ሁሉ መከራ ይቀበላል ብሎ የተቀበለውንም መከራ ስላየ ወልደ ነጎድጓድ ቅዱስ ዮሐንስ የሰው ልጅን ጭካኔና ግፍ አይቶ የክርስቶስን መከራ አይቶ ለ70 ዘመን የጌታችንን ሕማም፣ ስቃይ፣ መከራ፣ እንግልት እያሰበ ያለቅስ ነበረ። ለ70 ዘመን ሕማሙን እያሰበ፣ ግርፋቱን እያሰበ፣ መከራውን እያሰበ ለ70 ዘመን አለቀሰ። የሚገርማችሁ ለ70 ዘመን አልቅሶ እምባው ደረቀ። እምባው ሲደርቅ ደግሞ ደም አነባ። ደም ደግሞ አልቅሶ ደሙ ሲደርቅበት ደግሞ እዥ አነባ። ወልደ ነጎድጓድ ቅዱስ ዮሐንስ የጌታችንን ስቅለትና ሞት ካየ በኋላ ለ70 ዘመን አደለም እንደው ሲስቅ ጥርሱ እንኳን ብልጭ ስትል ያየ ሰው አልነበረም። መላ ዘመኑን በክርስቶስ መከራ ውስጥ ነበር ያሳለፈው። መላ ዘመኑን በክርስቶስ ስቃይ ውስጥ ነበር ያሳለፈው። የክርስቶስን ሕማም አይቶ ስቃይ አይቶ እንደ ወልደ ነጎድጓድ ቅዱስ ዮሐንስ ያዘነ፣ የተከዘ፣ ያለቀሰ የለም። ሌላው ወልደ ነጎድጓድ ቅዱስ ዮሐንስን ስናነሳ በቤተ ክርስቲያናችን ስዕል እናነሳለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ የሥነ ስቅለቱ መሰረት ወልደ ነጎድጓድ ቅዱስ ዮሐንስ ነው። ማን ነው አልኳችሁ? ወልደ ነጎድጓድ ቅዱስ ዮሐንስ። በየቤተ ክርስቲያን የምታዩት ጌታችን መድኃኒታችን ኢየሱስ ክርስቶስ አክሊለ ሦክ አድርጎ ደሙን እያዘራ እየተገረፈ የተለያየ የስቃይ ስዕሎች የምታዩት ወልደ ነጎድጓድ ቅዱስ ዮሐንስ የሳለው ነው። የእመቤታችንን ስዕል ሐዋርያው ቅዱስ ሉቃስ ስሏል። የጌታችንን ደግሞ የስቅለት ስዕል ደግሞ ወልደ ነጎድጓድ ቅዱስ ዮሐንስ ስሏል። የሳለበት ምክንያት እንዲህ ነው። በሮም የሚኖር ጢባሪዎስ የሚባል አንድ ንጉሥ ነበረ። ታምረ ኢየሱስ እንደሚነግረን ይሄ ንጉሥ አንድ ልጅ ነበረው። ልጁ ደግሞ ታማሚ ነበረ። ነገር ግን በኢየሩሳሌም የጌታችንን ቸርነት የጌታችንን የማዳን ሕይወት ይሰማ ነበረ። በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድ በግፍ እንደገደሉትም ሰማ፣ በዚህም አዘነ። ነገር ግን አንድ ሐሳብ መጣለት። ያ ደግ ቸር የዋህ ሰዎችን የሚያድን ምሕረትን የሚያደርግ ሰው ምን አለ እሱ የሞተበት ቦታ ወይም መቃብር ወስደው ልጄን ቢያስቀምጡልኝ ልጄ ይፈወሳል ይድናል እያለ ያስብ ነበረ። ከዛ ምን አደረገ? ሰራዊት፣ ወታደሮች፣ ሌሎችንም ሰዎች ጨምሮ ልጁን አስይዞ ወደ ኢየሩሳሌም ላከ። የታመመው ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበረበት መቃብር ጋር ቢያስጠጉት ውስጥ ቢከቱት ያ የታመመው ልጅ ዳነለት፣ ተፈወሰለት፣ ጤነኛ ልጅ አመጣ። በዚህ የተነሳ ጢባሪዎስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስቃይ ሕማም እያሰበ ያዝናል፣ እንደገና ደግሞ ይደሰታል በተደረገለት ነገር። ነገር ግን እንደው ጌታችን ምን እንዳደረጉት የሚነግረኝ በተለይ ደግሞ በስዕል የሚያስቀምጥልኝ ሰው ብሎ ሲያፈላልግ ወልደ ነጎድጓድ ቅዱስ ዮሐንስ እሱ ይስልልሃል፣ እሱ የዓይን ምስክር ነው፣ አይቶታል፣ ስሎ ይሰጥሃል አሉት። በዚህ ሰዓት ወልደ ነጎድጓድ ቅዱስ ዮሐንስን አፈላልጎ አገኘው፣ አስመጣው። ጠየቀው፣ እባክህ ጌታ ቀራንዮ ላይ እንደተሰቀለ አድርገህ ልትስልልኝ ትችላለህ አለው። አዎ ስላለሁ አለው። ስዕሉንም ሳለለት። ከሳለለት በኋላ ልክ ስዕሉን ሲጨርስ ስዕሉ ቃል ተናገረው። ወዳጄ ወልደ ነጎድጓድ ዮሐንስ ሆይ፣ አይሁድ በቀራንዮ ራቁቴን እንደሰቀሉኝ አንተ ደግሞ ራቁቴን ትስለኛለህ አለው። በዚህን ሰዓት ጌታ ምን ላድርግ አለው። ከለሜዳ አድርግልኝ ሸፍነኝ አለው። ሸፈነው። ይህንን ባደረገ ሰዓት ወልደ ነጎድጓድ ቅዱስ ዮሐንስ ስዕሉን እንደጨረሰ ልክ ሲስም ለአንድ ቀን ተኩል ከንፈሩ ወይም ደግሞ አንደበቱ ከጌታችን ስዕል ጋር ተጣብቆ አለ። ያንን ስዕል ወሰደና ለጢባሪዎስ ሰጠው። በዛ ስዕል ጢባሪዎስ እየጸለየ መድኃኔ ዓለምን እያመሰገነው ኖረ።
ዛሬ የጌታችንን ስቅለት ስታስቡ ብዙዎቻችሁ የምትረሱት ዮሐንስ ወልደ ነጎድጓድ እንደሳለው ነው። ሌላው ደግሞ ወልደ ነጎድጓድ ቅዱስ ዮሐንስ እንደሚታወቀው ስብከቱ ነው። በኢየሩሳሌም፣ በተለያዩ ሀገራት፣ በተለያዩ ዓለማት ይልቁንም ደግሞ በታናሿ ኤፌሶን በቱርክ ብዙ ወንጌልን አስተምሯል። በነገራችን ላይ ወልደ ነጎድጓድ ቅዱስ ዮሐንስ የመጥምቀ መለኮት የቅዱስ ዮሐንስ ደቀ መዝሙር ነበረ። ቅዱስ ዮሐንስን ያውቀዋል። ቅዱስ ዮሐንስን አገልግሏል። ከቅዱስ ዮሐንስ ነው ወደ ጌታችን ወደ ኢየሱስ ክርስቶስ የሄደው። ወንጌልን ዞሮ በደንብ አስተምሯል። እንደነገርኳችሁ ኤፌሶን ሀገረ ስብከቱ ናት። ወልደ ነጎድጓድ ቅዱስ ዮሐንስ በአፍም በመጻፍም ወይም ደግሞ በቃልም በጽሁፍም ወንጌልን አስተምሯል። ወንጌል መላ ዘመኑን እስኪደክም እስኪሸመግል እየዞረ በወንጌል ብዙዎቹን አድኗል። ወደ ጌታችን ነፍሳትን መልሷል። ነገር ግን ወልደ ነጎድጓድ ቅዱስ ዮሐንስ ለወንጌል አገልግሎት ደግሞ የከፈለውን ዋጋ ልንገራችሁ። አብሮኮሮስ የሚባል ደቀ መዝሙር ነበረው። ከሱ ጋር ወንጌልን ለማስተማር ወደ ኤፌሶን መጡ። ወደ ኤፌሶን ሲመጡ ሀገሩ ውቅያኖስ ነው፣ ባህር ነው። ስለዚህ በመርከብ ተሳፍሮ በሚመጡበት ሰዓት በመሃል ላይ ማዕበል ተነሳና ማዕበሉ ወልደ ነጎድጓድ ቅዱስ ዮሐንስና ደቀ መዝሙሩ አብሮኮሮስ ያሉበትን መርከብ ድፍት አደረገና ስብርብር አደረገው። በዚህን ሰዓት ያ ማዕበል ሲያማታቸው አብሮኮሮስን ማዕበሉ ወደ ሌላ ወሰደው፣ ወልደ ነጎድጓድ ቅዱስ ዮሐንስንም ወደ ሌላ ወሰደው። በዚህን ሰዓት ወልደ ነጎድጓድ ቅዱስ ዮሐንስ ቀን ሐሩሩ ሌሊት ቁሩ እያሰቃየው ለ40 ቀን በተሰበረ መርከብ ላይ ቁጭ ብሎ የጌታን ማዳን ይጠብቅ ነበረ። ወልደ ነጎድጓድ ቅዱስ ዮሐንስ ለአገልግሎት ሲሄድ መርከቡ ተሰበረ። እኛ አንድ ዕቃ እንኳን ቢሰበርብን እግዚአብሔር ላይ እናማርራለን። የሆነ ችግር ቢገጥመን እግዚአብሔር ላይ እናማርራለን። እሱ ግን አላማረረም። ጌታ የሰጠውን ጸጋና ተስፋ ያውቅ ስለነበረ ያድነኛል በማለት በእምነት ጸንቶ በባህር ላይ ለ40 ቀን ተሰቃየ። በ40ኛው ቀን ያ ባህር ተፋቸው። ከአብሮኮሮስ ጋር ተገናኙ። ወደ ኤፌሶን ከተማ ገቡ። ኤፌሶን ደግሞ በጣዖት እንዲሁም ደግሞ በአሕዛብ የምትታወቅ ታላቅ ከተማ ናት። ወደዛች ሀገር ገብተው ወንጌልን ለማስተማር በጣም ተቸገሩ። ምክንያቱም እንደነገርኳችሁ ሕዝቡ በሙሉ ጣዖት ነው የሚያመልከው፣ አሕዛብ ነው። ወንጌልን ለመስበክ ደግሞ እንዴት አድርገው ይስበኩ? በዛ ላይ ደግሞ የመኳንንት የመሳፍንት ልጆች ደግሞ በብዛት የሚኖርባት ከተማ ናት። እንዴት አድርገን ወንጌልን እንስበክ ብለው አሰቡና አንድ ነገር አሰቡ። ወደዚች ከተማ ገብተን ወንጌል ብናስተምር ይደበድቡናል፣ ይገሉናል። ስለዚህ የሀገሩንም ሕዝብ ጠባይ ለማወቅ እስኪ ወደ ሰው ቤት ገብተን ተቀጥረን የሀገሩን ሁኔታ እንይ፣ እንወቅ፣ እንሰልል ብለው አሰቡ። ከዛ ሮምና የምትባል አንድ ሴት ነበረች። በእሷ ቤት ሄዱና እኛ ቀድሞ የአንቺ አባት ባሮች ነበርን፣ ዛሬ ደግሞ ተመልሰን በባርነት ልናገለግልሽ መጥተናል አሏት። እሷም ወልደ ነጎድጓድ ቅዱስ ዮሐንስንና አብሮኮሮስን በባርነት በሰራተኝነት እቤት አስገባችና ቀጠረቻቸው። ምንድን ነው የሚለው? ዕቃ አጣቢና የውሽባ ቤት ጠባቂ አደረገቻቸው። ወይም ደግሞ መታጠቢያ ገንዳ ታውቃላችሁ አይደል? እሱን የሚያጸዱ፣ እሳት የሚያነዱ፣ የቤት ውስጥ ያለውን ሁሉ ስራ የሚሰሩ ባሪያ አደረገቻቸው። ሮምናን በባርነት እነዚህን የመሳሰሉ ቅዱሳን አባቶቻችን እያገለገሏት ኖሩ። በኋላ ጌታችን ተመለከታቸው። ከዕለታት አንድ ቀን አንድ ነገር ተፈጠረ። የሮምና ልጅ ከመታጠቢያ ቤት ሲወጣ በዛ በመታጠቢያ ቤት ውስጥ ክፉ ጋኔን ነበረና ልጁ ላይ ሰፍሮበት ወይም ደግሞ በዛ በመታጠቢያ ውስጥ ያ ክፉ ጋኔን ተቀምጦ ነበረ። ልክ ወልደ ነጎድጓድ ቅዱስ ዮሐንስን ሲያየው ያ ክፉ ጋኔን ተደናብሮ ሲወጣ ልጇን ረገጠና ገደለባት። በዚህን ሰዓት ሮምና አለቀሰች። ወልደ ነጎድጓድ ቅዱስ ዮሐንስ መጣና ልጅሽ ምን ሆነ ብሎ ሲጠይቃት ዞር ብላ አይታ በልጄ ሞት ልትሳለቁ ልታሾፉ መጣችሁ ብላ ወልደ ነጎድጓድ ቅዱስ ዮሐንስን በጥፊ አለችው። በዚህን ሰዓት ወልደ ነጎድጓድ ቅዱስ ዮሐንስ ምን አላት? በጥፊ ከምትመችኝ የሞተውን ልጅ ምን አለ አስነሳ ብትይኝ አላት። ታሾፋላችሁ አለች። አይ እኛ አናሾፍም፣ እስኪ አድርግ አለችው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተነሳ ሲለው ያ ሰይጣን ረግጦት ወይም ደግሞ ጋኔን መጥቶት የሞተው ልጅ ከሞተበት ብድግ አለ። በዚህን ሰዓት በእውነት እናንተ አማልክት የሚባለው አምላክ እናንተ ናችሁ? የአማልክት አምላክ ወይም ደግሞ ንጉሥ የተባለው ሕያው አምላክ እናንተ ናችሁ? አረ የለም፣ እኛ የእሱ አገልጋይ ነን አሉ።
በዚህን ሰዓት ያለውን ነገር ሁሉ ነገሯት። ደነገጠች፣ አወቀች፣ በዛም ተባረከች። ከዛ ሀገሩ ላይ ያለውን ነገር አስተካከለች። እነሱም በኤፌሶን እየተዘዋወሩ ወንጌልን አስተማሩ። በእርግጥ ቅዱስ ጳውሎስ በኤፌሶን ብዙ ደክሟል። ከጣዖት ጋር በተለይ ደግሞ አርጤምስ የምትባል ጣዖት አለች። እሷን ሰባብሯል። የተወሰነ ሰው አሳምኗል። ነገር ግን ጣዖትን ያጠፋው ሙሉ ለሙሉ ደግሞ ሕዝቡን ወደ ክርስትና ሕይወት ወደ ኤፌሶን ያሉትን የመለሰው ወልደ ነጎድጓድ ቅዱስ ዮሐንስ ነው። ይሄ መታደል አይደል? አሁን በእውነት ዛሬ እኛ የወንጌል አስተማሪዎች እንዲህ አይነት ዋጋ ለወንጌል እንከፍላለን። መርከብ ተሰብሮባቸው 40 ቀን ተሰቃይተው እንደገና የሰው ቤት ተቀጥረው ዱላውንም ጥፊውንም መከራውንም ረሃቡንም ችለው ለወንጌል የከፈሉት ዋጋ እንዴት ደስ ይላል። ዛሬ እነሱ በቆሙበት ቦታ ላይ እኛ ቆመን እናስተምራለን። ዛሬ እነሱ ያስተማሩትን ክርስቶስ እኛ በኃጢአት አንደበታችን ያለ ዋጋ ዝም ብለን እናስተምራለን። ወንጌል ማስተማር ቀድሞ ለነበሩት አባቶቻችን ቀላል አልነበረም። ፈተና ነው፣ መከራ ነው። እንዲህ አይነት ዋጋ ለወንጌል ወልደ ነጎድጓድ ቅዱስ ዮሐንስ ከፍሏል። ይሄ ብቻ አይደለም። በሮም ድምጥያኖስ የሚባል አንድ አላዊ ንጉስ ነበረ። ይሄ ንጉስ ምን አደረገ? የራሱን ምስል አሰርቶ ወይም ደግሞ አስቀርጾ በየሀገሩ ሁሉ ለኔ ለምስሌ ስገዱ ብሎ ያንን የራሱን ምስል ላከላቸው። ያ ምስል ኤፌሶን መጣ፣ ኤፌሶን ተተከለ። ህዝቡን ስገዱ ብሎ በግድ አስተማራቸው። በዛን ሰዓት ወልደ ነጎድጓድ ቅዱስ ዮሐንስ ይሄ የሰው ምስል ነው፣ በዛ ላይ ደግሞ ጣዖት ነው፣ እንዳትሰግዱ ብሎ ሲያስተምር ድምጥያኖስ ቂም ያዘበትና ወልደ ነጎድጓድ ቅዱስ ዮሐንስን አስፈልጎ በወታደር አስያዘው። ይገርማችኋል። በወቅቱ የነበሩት ወንጀል የሰሩት፣ ሕገ መንግስት ያፈረሱት፣ በመንግስት ዓይን እንደ ጠላት የሚቆጠሩት ሰዎች የሚታሰሩበት ፉጥሞ ደሴት የሚባል ነበረ። እዛ ወስዶ ወልደ ነጎድጓድ ቅዱስ ዮሐንስን በፈላ ዘይትና በፈላ ውሃ እየቀቀለው እያሰቃየው ብዙ መከራ ካደረሰበት በኋላ እዛ ወሰደና ጣለው። በዛም በጨለማ ለ6 ዓመት ታሰረ። ለ6 ዓመት እዛ ታስሮ ጌታችንን እያመሰገነ፣ ነገር ግን እሱ የሰማይ ምስጢራትን ሁሉ ይመለከት ነበረ። ዕለት ዕለት ጌታችን ይጎበኘው ነበረ። በኋላ ላይ እዛ ፍጥሞ ደሴት ታስሮ አሁን እስከ ዓለም ፍጻሜ ያለውን ፈተና መከራ የሚናገረውን የዓለምን የፈተና የመከራ ሕይወት አቅጣጫ በደንብ ግልጽ አድርጎ የሚናገረውን ራእይ ዮሐንስ የተባለውን እዛ ፍጥሞ ደሴት ነበር የጻፈው። አጋጣሚ እንደው ሳይመቸኝ ቀረ። ፍጥሞ ደሴትን እዛ ኤፌሶን ሆነን ከርቀት አይቼው ነበረ። ነገር ግን ወደዛ ደግሞ ለመሄድ ግዴታ የአውሮፓ ፓስፖርት ስለሚያስፈልግ እንዲሁም ደግሞ መንገዱም ሩቅ ስለነበረ የነበረንም ጊዜ አጭር ስለነበረ ፍጥሞ ደሴትን ከርቀት እንዲህ በዓይኔ አይቼ ሳልጎበኘው በረከትም ሳላገኝ ተመለሱ። እግዚአብሔር ባድለኝ ለ6 ዓመት የታሰረበትን ቢያሳየን ብዬ አሁንም እመኛለሁ። እዛ ታሰረ። እንዲህ አይነት መከራ ወልደ ነጎድጓድ ቅዱስ ዮሐንስ ተቀበለ። ወደ መጨረሻ እንዳይሰለቻችሁ አንድ ነገር ብቻ ልንገራችሁ። በተለይ ልጅ ያላችሁ እናት አባቶች ይህንን ትምህርት በደንብ አድርጋችሁ አዳምጡ። ሰማችሁኝ አይደል? አዎ። በኤፌሶን አንድ ጊልስ የሚባል ልጅ ነበረ። ይሄ ልጅ በአስራዎቹ ዕድሜ ውስጥ የሚገኝ ገና ለግላጋ ወጣት ነው። ታዲያ ጊልስ ክርስትና ሕይወትን አልተቀበለም፣ አልተጠመቀም። በኤፌሶን ያሉት ምዕመናን እጅጉን በጣም ይወዱታል። ከዕለታት አንድ ቀን የጊልስ እናትና አባት ሞቱበት። ያለ እናት ያለ አባት ቀረ። በዚህ የተነሳ ለጊልስ ሕዝቡ ያዝንለታል። ወልደ ነጎድጓድ ቅዱስ ዮሐንስ ወደዛች ከተማ ወንጌልን ለማስተማር ሲመጣ አንድ ጊልስ የሚባል አለ። አሕዛብ ነው። እናት አባት ሞቶበታል። ሕዝቡ ደግሞ በደንብ ነው የሚወደው የሚያከብረው። ነገር ግን ይሄ ልጅ እናት አባት ሞቶበት ጠፍቶ እንዳይቀር እባክህ እርዳው፣ አግዘው፣ ወንጌል አስተምሮ አሉት። ወልደ ነጎድጓድ ቅዱስ ዮሐንስም ጊልስን ጠራው። በሀገሩ ላለው ጳጳስ ወሰደና እባክህ ይሄንን ለግላጋ ወጣት ወንጌል አስተምረው፣ ትምህርት ሃይማኖትን አስተምረው፣ አጥምቀ ደግሞ ክርስቲያን አድርገው፣ ለአንተ አደራ ሰጥቻለሁ ብሎ ጊልስን ለዛ ጳጳስ ሰጠው። ያም ጳጳስ ደግ ስለነበረ ጊልስን ተቀበለና ሃይማኖትን መጻሕፍትን በሙሉ አስተማረው፣ አሳወቀው። በመጨረሻ ሕዝቡ በተሰበሰበበት መሀል ላይ ጊልስን አጠመቀው፣ ክርስቲያን አደረገው።
ጊልስ በክርስትና ሕይወት ጸንቶ ኖረ። ነገር ግን ጳጳሱ አገልግሎትና ስራ ሲበዛበት ጊልስን እየረሳው ቸል እያለው መጣ። በዚህ መሃል ጊልስ የጳጳሱን ክብር፣ የጳጳሱን ፍቅር፣ የጳጳሱን እንክብካቤ እያጣ ሲመጣ ጓደኞቹን መፈለግ ጀመረ፣ አብሮት የሚውሉትን። ጊልስ ከጳጳሱ ሲርቅ ክፉ ጓደኞች ገጠሙት። ሶስት ጓደኞች ነበሩ። ከነሱ ጋር ገጠመ። እነዛ ደግሞ በጣም አስቸጋሪ ሰዎች ነበሩ። በኋላ ከዕለታት አንድ ቀን ጊልስና ጓደኞቹ ማታ ቁጭ ብለው መጠጥ ሲጠጡ አመሹ። ሰከሩ ሁሉም። ጊልስ መጠጥ ጠጥቶ አልሰከረም። ስለሰከሩ ጊልስ ገንዘብ ነበረውና የጠጡበትን የሁሉንም የመጠጥ ሂሳብ ከፈለላቸው። እነሱንም ወሰዳቸው። ጠዋት ጊልስ አገኛቸውና እነሆ ትላንትና ማታ አብረን ጠጥተን ሰክረናል። እናንተ ስለሰከራችሁ ገንዘብ ለመክፈል ስላቃታችሁ እኔ የራሴን ገንዘብ ከፍያለሁና ማታ የጠጣችሁበትን እኔ የከፈልኩትን ድርሻዬን ስጡኝ ብሎ ጠየቃቸው። ጓደኞቹ ደግሞ ምን አሉት? ጅሉ ጊልስ ብለው ሳቁበት ይላል። እነዚህ ደግሞ ጓደኞቹ ጠጪዎች፣ ቁማርተኞች፣ ተደባዳቢዎች። ምን አልኳችሁ? ጠጪዎች፣ ቁማርተኞች፣ ተደባዳቢዎች። ልጆቻችሁ ከቤተ ክርስቲያን ሲርቁ፣ ከሃይማኖት ሲርቁ፣ ከቤተ ክርስቲያን ሲወጡ፣ በዓለማዊ ሕይወት ሲኖሩ የሚያተርፉት ይሄንን ነው። በተለይ በ10ዎቹ ዕድሜ በ20ዎቹ ዕድሜ ያሉ ልጆቻችሁ ቁማርተኛ ይሆናሉ፣ ሰካራም ይሆናሉ፣ ተደባዳቢ ይሆናሉ። በዛን ዘመን ጊልስና ጓደኞቹ ይህንን ስራ ይሰሩ ነበር። ከዛ ምን አሉት? እኛ እኮ የምንጠጣው ገንዘብ የምንከፍለው ከየት እያመጣን ይመስልሃል? እኛ እየሰረቅን እየዘረፍን ነውና የምንከፍለው። ስለዚህ ከዚህ በኋላ አንተም መስረቅ ትችላለህ አሉት። ይህንን ከጓደኞቹ ሰማ። ከዕለታት አንድ ቀን ጊልስ የሰው ቤት ገባና ዘረፈ። ገንዘቡንም ወርቁንም የሚያስፈልገውን ነገር ሁሉ ወሰደና ሸጠ። ጊልስ ምን አሰበ? ለካ ሰው በቀላሉ ሰርቆ በቀላሉ ገንዘብ ማግኘት ይችላል ብሎ አሰበ። ያንን ገንዘብ ወሰደ፣ ከጓደኞቹ ጋር ጠፋ። እንደዚህ እያደረገ ጊልስ እየጠጣ እየሰከረ እንዲሁም ደግሞ እየተደባደበ መኖር ጀመረ። ከዕለታት አንድ ቀን ከጓደኞቹ ጋር ጠጥቶ ጊልስ አንድ ሰው ደበደቡና ያንን ሰው ገደሉት። ነፍስ በእጃቸው ጠፋ። በዚህን ሰዓት ጊልስ ደነገጠና ከከተማ ወጥቶ ወደ ጫካ ገባ። በዛም ጓደኞቹን አደራጀና እጅግ በጣም የታወቀ የተፈራ፣ በየመንገዱ ሰው የማያሳልፍ፣ ነጋዴዎችን የማያሳልፍ፣ ጊልስ አለ ከተባለ ሰዎች እስኪንቀጠቀጡ ድረስ መንገድ ዘግቶ ማጅራት እየመታ እየገደለ የሚዘርፍ አደገኛ ሰው ሆነ። ጊልስ ብዙ ሰው ገደለ፣ ብዙ ሰው ዘረፈ። በኋላ በሀገሩም የታወቀ ሌባ ሆነ። ከዕለታት አንድ ቀን ወልደ ነጎድጓድ ቅዱስ ዮሐንስ ወደዛች ከተማ መጣና ጳጳሱን አግኝቶት ያ ጊልስ የሚባለው በአደራ የሰጠው ወጣት እንዴት ሆነ አለው። አይ ወልደ ነጎድጓድ ቅዱስ ዮሐንስ፣ ጊልስ ድሮ እንደምታውቀው አይደለም። አሁን ዘራፊ ነው። አሁን ማጅራት መቺ ነው። ይልቁንም ደግሞ በሀገሩ በጣም የሚፈራ፣ ሰዎች ነጋዴዎች የሚፈሩት፣ ሰዎችን የማያሳልፍ የሚገድል ሰው ነው ብሎ ነገረው። በዚህን ሰዓት ወልደ ነጎድጓድ ቅዱስ ዮሐንስ አዘነ። ጳጳሱም አደራህን በመብላቴ ይቅር በለኝ ብሎ ወልደ ነጎድጓድ ቅዱስ ዮሐንስ ላይ አለቀሰ። እሱም ይቅርታ አደረገለት። አሁን ጊልስን ወዴት አገኛለሁ ብሎ አሰበ። ጊልስን አፈላለገው። ከከተማ ውጭ ነው። ፈረስ አስመጣ። በዛ ፈረስ ላይ ተቀምጦ ቅዱስ ዮሐንስ ጊልስን ፍለጋ ሄደ። ሲሄድ በመንገድ ላይ ሶስት ሽፍቶች ያዙትና ጩቤ መዘዙና ወልደ ነጎድጓድ ቅዱስ ዮሐንስን ሊገሉት ሲሉ እባካችሁ እንዳትገሉኝ፣ የእናንተ አለቃ ጊልስ የሚባል ሰው እንደሆነ አውቃለሁ፣ የድሮ ወዳጄ ነውና እኔን ከመግደላችሁ በፊት ወደ ጊልስ ውሰዱኝ አላቸው። እነሱም እየሳቁ እየተሳለቁ ወልደ ነጎድጓድ ቅዱስ ዮሐንስን ይዘውት ወደ ጊልስ ወሰዱት። ጊልስ ገና ከርቀት ወልደ ነጎድጓድ ቅዱስ ዮሐንስን ሲያዩ አወቀው፣ አለቀሰ። ከዛ እየሮጠም ሸሸ። ወልደ ነጎድጓድ ቅዱስ ዮሐንስ ደግሞ ጊልስን ተከተለው። ና ልጄ አይዞ፣ አትሽሽ፣ አትሩጥ፣ እኔ መሳሪያ አልያዝኩም፣ ድሮ የምታውቀኝ አባት ነኝ፣ እባክን አለው። ጊልስም የወልደ ነጎድጓድ የቅዱስ ዮሐንስን የማረጋጋት ድምፅ ሲሰማ ቆመለት። ከዛ በኋላ ምርር ብሎ አለቀሰ። ወልደ ነጎድጓድ ቅዱስ ዮሐንስም ይቅርታ ጠየቀው። ጓደኞቹንም ምን አላቸው? ከዚህ በኋላ እኔ ወደ ጌታዬ ተመልሻለሁ፣ እናንተ ተመለሱ ብሎ ከወልደ ነጎድጓድ ከቅዱስ ዮሐንስ ጋር ተመለሰ። ቀድሞ የተዋትን ቤተ ክርስቲያን ጊልስ መላ ዘመኑን ንስሐ ገብቶ እያገለገለ በክብር አረፈ። ልጆቻችሁ ምን እንደሚሰሩ የት እንደሚውሉ አታውቁም። ልጆቻችሁ በቀላሉ የሚበላሹት ከእግዚአብሔር ሲርቁ ነው። ልጆቻችሁ ክፉ ሕይወት ውስጥ የሚገቡት ከቤተ ክርስቲያን ሲርቁ ነው። ብዙ ቤተሰብ ለምሳሌ ዛሬ ዕለተ ሰንበት ነው፣ ልጆቻቸውን አያመጡም። ቤተ ክርስቲያን ማምጣት ሞኝነት፣ ቤተ ክርስቲያን በዕለተ ሰንበት ማምጣት ጊዜ ማጥፋት የሚመስላቸው ልጆች አሉ። ዛሬ ቤተ ክርስቲያን ያላመጣችሁትን ልጆች ነገ አታገኙም። ብዙ ወላጆች ልጆቻቸውን ሰንበት ትምህርት ቤት አያስገቡም። በሰንበት ትምህርት ቤት እንዲያድጉ አያደርጉም። በቤተ ክርስቲያን እንዲያድጉ አያደርጉም። ልጆቹ ካደጉ በኋላ ሲበጠብጡ መጥፎ ሕይወት ውስጥ ሲገቡ ይመጡና እመቤቴ ልጄን ነገር አደራ፣ ልጄ ለምን እንዲሆነ እግዚአብሔር እባክህ ልጄን ከገባበት አውጣልኝ እሪ እንላለን። መጀመሪያ መች ሰጠን? ከእግዚአብሔር አርቀን አሳድገን እግዚአብሔር ልጃችንን አምጣልን እንላለን። ልጆቻችን ሲበላሹብን ልጆቻችሁ ምን እንደሚሰሩ የት እንደሚውሉ ጠይቁ። ወደ ቤተ ክርስቲያን አምጧቸው። ዛሬ ልጅ ያላችሁ ወላጆች፣ ወጣቶች ከጊልስ ምንድን ነው የምትማሩት? የምትጠጡ፣ የምትደባደቡ፣ ቁማር የምትጫወቱ ወጣቶች ካላችሁ ከጊልስ ተማሩ። ምንም አይጠቅምም። ሕይወቱን አበላሽቶታል። ብዙ ሰው ጠፍቶበታል። የጠቀመው ነገር የለም። የጠቀመው እግዚአብሔር ብቻ ነው። የጠቀመው ንስሐ ብቻ ነው። የጠቀመው ቤተ ክርስቲያን መመለሱ ብቻ ነው። ልጆቻችሁን እግዚአብሔር ይጠብቅላችሁ። በኋላ ወልደ ነጎድጓድ ቅዱስ ዮሐንስ እንደዚህ አይነት አገልግሎት ሰጥቶ ጌታችንን አስደሰተ። በመጨረሻ ወልደ ነጎድጓድ ቅዱስ ዮሐንስ ከመሰወሩ በፊት በእጃችን ያለው የዮሐንስን ወንጌል፣ የዮሐንስን ራእይ፣ ሶስቱን መልእክታት አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ የሚባሉትን እንዲሁም ደግሞ የእመቤታችንን ራእየ ማርያምን፣ ነገረ ማርያምን፣ ቤተ ክርስቲያን ጧት ጧት የምታሰማን ታምር ኢየሱስን፣ እመቤታችንን እየጸለይን የምናመሰግንበት የምንማጸንበትን ሰኔ ጎልጎታን እንዲሁም ጸሎተ ባርቶስን እነዚህን የመሳሰሉት ይልቁንም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማሙን፣ ስቃዩን፣ መከራውን፣ ሞቱን፣ እንግልቱን የሚናገረውን ድርሳነ ማሕየዊ የተባለውን መጽሐፍ ወልደ ነጎድጓድ ቅዱስ ዮሐንስ ደርሷል። ወልደ ነጎድጓድ ቅዱስ ዮሐንስ በ90 ዓመቱ በዛሬው ዕለት ጥር 4 ቀን ከዚህ ዓለም ተሰውሯል። ቤተ ክርስቲያናችን እንግዲህ ወልደ ነጎድጓድ ቅዱስ ዮሐንስን በብዙ ስም ትጠራዋለች። ጥቂቱን ብቻ ነግሬያችሁ ትምህርቱን አጠቃልላለሁ። እንግዲህ የወልደ ነጎድጓድ የዮሐንስ ስሞች አንዱ አሁን የነገርኳችሁ ወልደ ነጎድጓድ የሚባለው ነው። አንዳንድ ሰዎች መጥምቀ መለኮት ቅዱስ ዮሐንስና ወልደ ነጎድጓድ ቅዱስ ዮሐንስ አንድ ይመስላቸዋል። መጥምቀ መለኮት ቅዱስ ዮሐንስ ጌታን ያጠመቀው ዮሐንስ ነው። እሱም ደግሞ ወር በገባ በ30 የሚታሰበው ነው። ወልደ ነጎድጓድ ቅዱስ ዮሐንስ ደግሞ ከ12ቱ ሐዋርያት አንዱ የሆነ ወንጌልን የጻፈ ወንጌልን ያስተማረ ነው። እሱም ወር በገባ በ4 ይታሰባል። ዛሬ ጥር 4 ቀን የተሰወረበት ቀን ነው። ስለዚህ ቤተክርስቲያናችን የመጀመሪያ ስሙን ወልደ ነጎድጓድ ዮሐንስ ወይም ደግሞ የነጎድጓድ ልጆች አሊያም ደግሞ ቦአኔርጌስ ብላ ትጠሯለች። እንግዲህ ዮሐንስ ከወንድሙ ከያዕቆብ ጋራ የሰማርያ ሰዎች በእሳት እንዲጠፉ ስለተመኘ ጌታችን መድኃኒታችን ኢየሱስ ክርስቶስ ያወጣለት ስም ነው። ሌላው ወልደ ነጎድጓድ ቅዱስ ዮሐንስ ፍቁረ እግዚእ ይባላል። ጌታችን ሚስጥረ ታምራቱን በኢያኢሮስ ቤት፣ ሚስጥረ ምጽአቱን በደብረ ዘይት፣ ሚስጥረ መለኮቱን በደብረ ታቦር እንዲሁም ደግሞ ሚስጥረ ጸሎትን በጌቴ ሰማኒ ሲገልጽ ወልደ ነጎድጓድ ቅዱስ ዮሐንስ አብሮ ስለነበረ ቤተክርስቲያናችን ፍቁረ እግዚእ ትለዋለች። እንዲሁም በዚህ በዮሐንስ ወንጌል በምዕራፍ 13 ቁጥር 23 ላይ ኢየሱስም በሉ እስኪ ይወደው የነበረ ከደቀ መዛሙርቱ አንዱ በኢየሱስ ደረት ላይ ተጠጋ። በኢየሱስ ደረት ላይ ምን አደረገ? ተጠጋ። እንዴት መታደል ነው! ኢየሱስ ክርስቶስ ወደ ደረቱ ወደሱ እንዲጠጋ የፈቀደለት ነፃነት የሰጠው ታላቅ አባት ነው። ስለዚህ ቤተክርስቲያናችን ጌታችን ስለሚወደው ፍቁረ እግዚእ ትላለች። እንዲሁም ደግሞ ቁጽረ ገጽ ይባላል። ምን አልኳችሁ? ቁጽረ ገጽ 70 ዘመን ሙሉ ፊቱ በጌታችን ሐዘን የጠቆረ ስለሆነ እያዘነ እየተከዘ ስለኖረ ይህንን ስም ሰጥተዋለች። እንዲሁም ደግሞ ታዎሎጎስ ይባላል። ትርጉሙም ደግሞ ነባቤ መለኮት ነው። ሚስጥረ መለኮትን ሚስጥረ ሥላሴን አስፍቶና አምልቶ በደንብ ስለጻፈ ቤተክርስቲያናችን ይህንን ስም ሰጥተዋለች። እንዲሁም ደግሞ አቡ ቀለምሲስ ብላ ትጠራዋለች። አቡ ቀለምሲስ ማለት በግሪክ ባለ ራእይ ወይም ደግሞ የራእይ አባት ማለት ነው። ራእይ ዮሐንስን ስለጻፈ ይሄ ስም ተሰጥቶታል። እንዲሁም ደግሞ ወንጌላዊ ደግሞ ሐዋርያ ብላ ትጠራዋለች። ወንጌልን አስተምሯል ሰብኳልና። እንዲሁም ደግሞ ዮሐንስ ዘንስር ይባላል። እንደምታውቁት የሥላሴ ስዕል አለ። ከሥላሴ ስዕል በታች ያሉት የሥላሴን ዙፋን የተሸከሙት አርባዕቱ እንስሳ ይባላሉ። ከነዛ ውስጥ አንዱ የንስር ምልክት ያለበት ነው። እንግዲህ ዮሐንስ ዘንስር የሚባለው ንስር ከሰማይ ሆኖ የረቀቀውን በሳር ውስጥም በየትኛውም ቦታ ውስጥ ያለውን የወደቀች ቅንጣት የምታክል እንኳን ስጋ ካየ ያችን ከሰማይ ተምዘግዝጎ ይወስዳል። ንስር በሰማይ እየበረረ በምድር እየተሽከረከረ ይኖራል። ወልደ ነጎድጓድ ቅዱስ ዮሐንስም ሰማያዊና ምድራዊ ሚስጥራት የተገለጹለት አባት ስለሆነ እንግዲህ ቤተ ክርስቲያናችን እንዲህ ብላ ትጠራዋለች። ሌላው የወልደ ነጎድጓድ የቅዱስ ዮሐንስን ክብር ብቻ ነግሬያችሁ ትምህርቱን አጠቃልላለሁ። በዚህ በራእይ ዮሐንስ በምዕራፍ 19 ቁጥር 10 ላይ እንዲህ የሚል ቃል አለ። ልሰግድለትም በእግሩ ፊት ተደፋው፣ እርሱም እንዳታደርገው ተጠንቀቅ፣ ካንተ ጋራ የኢየሱስን ምስክር ከወንድሞች ጋራ አብሬ ባሪያ ነኝ አለው። ወልደ ነጎድጓድ ቅዱስ ዮሐንስ የእግዚአብሔርን መልአክ አገኘና ጎንበስ ብሎ ዝቅ ብሎ ለመልአኩ ሊሰግድለት ሲል መልአኩ እንዳትሰግድልኝ አለው። ይሄ የሚያሳየው የወልደ ነጎድጓድ የቅዱስ ዮሐንስን ክብር ነው። መልአኩ የወልደ ነጎድጓድ የቅዱስ ዮሐንስን ክብር ስላወቀ ለእኔ አትስገድልኝ፣ እኔም እንዳንተ የኢየሱስ ክርስቶስ ባሪያ ነኝ ብሎ መለሰለት። ቅዱስ ዮሐንስ ክብሩ፣ ቅድስናው፣ ንጽሕናው እንደ መላእክት መሆኑ አንዱ የመጽሐፍ ቅዱስ ማስረጃ ነው። አባ ጄሮም የሚባሉ የቤተ ክርስቲያናችን ትልቅ አባት አሉ። እኚህ አባት ሲናገሩ ቅዱስ ዮሐንስ በመጨረሻ ዘመኑ ደቀ መዛሙርቱን እርስ በርሳችሁ ተዋደዱ፣ ይህ የጌታችን ትእዛዝ ነውና ይህንን ከጠበቃችሁ ይበቃችኋል እያለ በእርጅናው የመጨረሻ ዘመኑ ይሄንን ደጋግሞ ያስተምር ይናገር ነበረ። ደቀ መዛሙርቱ ደግሞ አባታችን ሁል ጊዜ ለምንድን ነው አንድ አይነት ትምህርት የምታስተምረን እያሉ ሲጠይቁት እሱ ደግሞ ይሄ የጌታችን ትእዛዝ ነው፣ ይሄንን ጠብቁ እያለ ይነግራቸው ነበረ። ወልደ ነጎድጓድ ቅዱስ ዮሐንስ የፍቅር ሐዋርያ ነው። ወንጌሉን ብትመለከቱት ስለ ፍቅር እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተፋቀሩ እያለ ይናገር ነበረና በመጨረሻ ሰዓት ሰዎች ሁሉ እርስ በርስ እንዲከባበሩ፣ እርስ በርስ እንዲፋቀሩ፣ እርስ በርስ እንዲዋደዱ እየሰበከ ኖሮ እድሜ ጠግቦ በ90 ዓመቱ በዛሬው ዕለት ጥር 4 ቀን ከዚህ ዓለም ተሰውሮ በብሔረ ሕያዋን ከቅዱሳኑ ጋር ይገኛል። በቤተ ክርስቲያናችን በጣት ከሚቆጠሩ መልአከ ሞት ካላያቸው፣ መልአከ ሞት ካልጎበኛቸው፣ ስጋዊ ሞት ካልደረሰባቸው ቅዱሳን አባቶቻችን ይልቁንም ደግሞ ከሐዋርያት መካከል አንዱ ወልደ ነጎድጓድ ቅዱስ ዮሐንስ ነውና ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ከቆሙት ከናንተ አንዳንዱ ሞትን የማያዩ አሉ ብሎ የተናገረለት ለወልደ ነጎድጓድ ለቅዱስ ዮሐንስ ነውና የወልደ ነጎድጓድ የቅዱስ ዮሐንስ ጸሎትና ጸጋ በረከት ከሁላችን ጋር ይሁን። አምላከ ቅዱስ ዮሐንስ ሁላችንንም ይማረን ይጠብቀን። ወስብሐት ለእግዚአብሔር።